ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳዮች ላይ መግለጫ እየሰጡ ነው። ጠቅላይ ሚኒስትሩ በሀገሪቱ እየሰፈነ ያለው ሀሳብን በነጻነት የመግለጽ መብት ባንዲራንም የሚያጠቃልል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ሰንደቅ ዓላማን ምክንያት በማድረግ ሀገርን ለማበጣበጥ መሞከር ፈጽሞ ተቀባይነት የለውም ብሏል። አሁን ላይ ሁሉም ኢትዮጵያዊ አሸናፊ ነው። ወንድም ወንድሙን ገፍቶ ገድሎ ማሸነፍ አይችልም። ከተለያዩ ሀገሮች የተለያዩ የፖለቲካ ፓርቲዎች ገብቷል። ፓርቲዎቹ የገቡትም ሁላችንም አሸናፊ ስለሆንን ነው ብለዋል። ኢትዮጵያ ውስጥም ሁሉም አሸናፊ የሚሆኑበት አውድ እንዲፈጠር እንፈልጋለን። የአሸናፊዎች ስብስብ አሸናፊ ሀገር ይፈጥራል። አንዱ አሸናፊ አንዱ ተሸናፊ የሚሆንበት የፖለቲካ ስርዓት ኢትዮጵያ ውስጥ አያስፈልገንም፣ ይበቃናል። ባንዲራ የሀሳብ መገለጫ፣ የፓርቲዎች አርማ ነው። መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ባንዲራ በውይይት ሊቀየር ይችላል። በጉልበት ማስቀየር የሚፈልግ ካለ ግን እሱ ጉልበት እንዳለው ሌላውን ጉልበት ስላለው አያዋጣም። የትኛውም ጫፍ የፖለቲካ አመለካከት ያለው የፖለቲካ ኃይል ካለ የኢትዮጵያ ሕዝብ መቀበል አለበት። የማግለል ፖለቲካ መቆም አለበት። ወንድም ወንድሙን ገድሎ ማሸነፍ አይችልም። በሀሳብ ግን አሸናፊ መሆን ይቻላል ብለዋል። በመግለጫቸውም በሀገሪቱ የመጣው ለውጥ ብቸኛ ባለቤት የኢትዮጵያ ሕዝብ ስለሆነ ከውጭ የሚገቡ የፖለቲካ ድርጅቶች የማግለል አካሄድን ሊከተሉ አይገባም ሲሉ ተናግረዋል። በተናጠል በመፎካከር አሸናፊ መሆን ስለማይቻል ተነጋግሮ በመግባባት መተባበር ይገባል ሲሉም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ተፎካካሪ ፖለቲከኞች ሰጥቶ መቀበልን በመተባበር በኢትዮጵያ ሕዝብ ችግር ላይ ሊተኮር እንደሚገባ መልእክታቸውን አስተላልፈዋል። በረባ ባልረባ ጉዳይ ላይ ጉልበትን ለማሳየት የሚፈጠር ኃይል ካለ እንጋደላለን እንጂ አሸናፊ መሆን እንደማይቻልም አስታውቋል። የኢትዮጵያ ሕዝብ በዚህ ምክንያት ለውድመት ለግጭት እንዳይዳረግም አሳስበዋል። ባንዲራ መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ተመካክሮበትና ድምፅ ሰጥቶ መቀየር ይችላል ሲሉም ተናግረዋል ጠቅላይ ሚኒስትሩ ዶክተር አብይ አህመድ። ካልሆነም ግን በጉልበት እኔ ባልኩት ብቻ ይሁን የምንል ከሆነ ኢትዮጵያ ማፍረስ ይሆናል ሲሉም አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አክለውም ከውጭ የሚገቡ ኃይሎችን አውሮፕላን ማረፊያ ድረስ ሄደን የምንቀበለው እኛ አሸናፊ እነሱም አሸናፊ በመሆናቸው ነው ሲሉም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳዮች ላይ ከሰጡት መግለጫ ያነሷቸው ዋና ዋና ነጥቦችም ኢትዮጵያ ውስጥ ሁሉም አሸናፊ የሚሆንበት አውድ እንዲፈጠር እንፈልጋለን። የአሸናፊዎች ስብስብ አሸናፊ ሀገር ይፈጥራል። አንዱ አሸናፊ አንዱ ተሸናፊ የሚሆንበት የፖለቲካ ስርዓት ኢትዮጵያ ውስጥ አያስፈልገንም፣ ይበቃናል። ባንዲራ የሀሳብ መገለጫ፣ የፓርቲዎች አርማ ነው። መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ባንዲራ በውይይት ሊቀየር ይችላል። በጉልበት ማስቀየር የሚፈልግ ካለ እሱ ጉልበት እንዳለው ሌላው ጉልበት ስላለው አያዋጣም። የትኛውም ጫፍ የፖለቲካ አመለካከት ያለው የፖለቲካ ኃይል ካለ ኢትዮጵያ ሕዝብ መቀበል አለባት። የማግለል ፖለቲካ መቆም አለበት። ወንድም ወንድሙን ገድሎ ማሸነፍ አይችልም። በሀሳብ ግን አሸናፊ መሆን ይቻላል። የአርበኞች ግንቦት 7 ወቅታዊ ጉዳዮች ላይ ያወጣው መግለጫ። ማናቸውም ቡድን ወይም ኃይል ይወክለኛል ያለውን ባንዲራ ወይም ምልክት ማውለብለብ ይችላል። ዴሞክራሲ ከጉልበትና ከኃይል ውጪ የፖለቲካ ልዩነቶች ማስተናገድ የሚችል ስርዓት ነው። አገራችን ኢትዮጵያ ውስጥ ዛሬ በመካሄድ ላይ ያለው የለውጥ እንቅስቃሴ የለውጥ ሂደቱ ቀጥተኛ ባለቤት የሆነውን የኢትዮጵያ ሕዝብ ብቻ ሳይሆን የኢትዮጵያ ሰላምና መረጋጋት የናፈቀውን መላውን የዓለም ሕዝብ ያስደመመ ለውጥ ነው። ይህ እኛ ኢትዮጵያውያን ለዘመናት ከተጠናወተን የባዶ ምድር የመጠፋፋት ፖለቲካ አላቆን ልዩነቶቻችንን በሰለጠነ መንገድ ማስወገድ ወደምንችልበት የፖለቲካ ስርዓት የሚወስደን የለውጥ ሂደት ባለፉት ጥቂት ወራት በብዙ ውጣ ውረዶች ውስጥ የተጓዘ ቢሆንም አጀማመሩ የሚያበረታታና ተስፋ የሰነቀ ነው። ባለፉት 2ና 3 ወራት ውስጥ በግልጽ እንደተመለከትነውም የዚህ ለውጥ ደጋፊ የሆኑና ለውጡ ወደፊት ማራመድ የሚፈልጉ የሰብአዊ መብት ታጋዮች፣ ታዋቂ ግለሰቦች፣ የፖለቲካ ድርጅቶችና የሃይማኖት አባቶች ለብዙ ዓመታት በስደት ከሚኖሩባቸው ሀገሮች ወደ እናት ሀገራቸው ኢትዮጵያ ተመልሰዋል። ከነዚህ ወደ ሀገራቸው ከተመለሱ የፖለቲካ ድርጅቶች ውስጥ አንዱ አርበኞች ግንቦት 7 ነው። አርበኞች ግንቦት 7 ገና ከምስረታው ጀምሮ ካራመዳቸውና ዛሬም በግንባር ቀደም ከሚያራምዳቸው መርሆች ውስጥ አንዱና ዋነኛው ኢትዮጵያ ውስጥ የሚመሰረተው የፖለቲካ ስርዓት በዜግነት ላይ የተመሰረተ የፖለቲካ ስርዓት መሆን አለበት የሚል ጠንካራ መርህ ነው። የዜግነት ፖለቲካ ደግሞ የራሱ መብትና ነጻነት እንዲከበር የሚፈልገውን ያክል እሱም የሌሎቹን መብትና ነጻነት ማክበር እንዳለበት የሚያውቅና የሚረዳ ዜጋ መኖርን የግድ ይላል። አርበኞች ግንቦት 7 ኢትዮጵያ ውስጥ መገንባት አለበት ብሎ ለዓመታት የታገለለት ዴሞክራሲ ስርዓትም ከሚፈልጋቸው ቅድመ ሁኔታዎች ውስጥ አንዱና ትልቁ የፖለቲካ አካሄዳቸው ከማይጥመንና በሀሳብ ከምንለያያቸው ግለሰቦችና ድርጅቶች ወይም የወል ስብስቦች ጋር ተከባብሮና ተቻችሎ መኖር መቻል ነው። የማይስማማንና የምንቃወመውን የፖለቲካ አቋም ሰላማዊ በሆነ መንገድ ማስተናገድ የማንችል ከሆነ ዴሞክራሲያዊ ስርዓትን መገንባት ቀርቶ ስለ ዲሞክራሲ ማሰብም አንችልም።
ባለፈው እሁድ ጳጉሜ 4 ቀን 2010 ዓ.ም በውጭ ሀገሮች ለረዥም ዓመታት ይንቀሳቀሱ የነበሩት አርበኞች ግንቦት 7 ንቅናቄና ንቅናቄ ከፍተኛ አመራር አባላት ወደ ሀገራቸው ሲመለሱ የአዲስ አበባና የአካባቢው ነዋሪ ሕዝብ በነቂስ ወጥቶ የኔ ነው ብሎ የሚያምንበትን ኢትዮጵያ ሰንደቅ ዓላማ እየውለበለበ በደስታና በሆታ ከፍተኛ አቀባበል አድርጎላቸዋል። አገር ውስጥ ሆነው በነጻነት ትግል ለማካሄድ እንዳይችሉ የተገፉ ሌሎችም የፖለቲካ ድርጅቶች ባለፉት 3 ወራት ውስጥ ወደ ሀገራቸው ወደ ኢትዮጵያ ተመልሷል። አሁንም በመመለስ ላይ ናቸው። እነዚህ ወደ ሀገራቸው የሚመለሱ የተለያዩ ፖለቲካ ድርጅቶች እናራምዳለን ብሎ የታገሉለትን የፖለቲካ ፕሮግራምና የኢኮኖሚ ፖሊሲ አምኖ የተቀበለ አባልና ደጋፊ አላቸው። የአርበኞች ግንቦት 7 አባላትና ደጋፊዎች የንቅናቄው አመራር አባላትም ከውጭ ሀገሮች ሲገቡ ያሳያቸውን አርማና መፈክር ይዞ ወጥተው እንደተቀበሏቸው ሁሉ አሁን በመግባት ላይ ያሉና ወደፊትም ወደ ሀገራቸው የሚገቡ የፖለቲካ ድርጅቶች አባላትና ደጋፊዎች ያሰኛቸውን አርማና መፈክር አንግበው መሪዎቻቸውን የመቀበል ሙሉ መብት ሊኖራቸው ይገባል ብሎም አርበኞች ግንቦት 7 በጽኑ ያምናል። ንቅናቄው ከተቋቋመበት ጊዜ ጀምሮም በጽናት እየታገለ ያለው ዜጎች ድጋፋቸውንም ሆነ ተቃውሟቸውን በነጻነት መግለጽ የሚችሉበት ስርዓት በሀገራችን እንዲሰፍን እንጂ አንዱ ሌላውን መብት በጉልበትና በኃይል መጨፍለቅ እንዲችልም አይደለም። ከሰሞኑ በአንዳንድ የአዲስ አበባ አካባቢዎች የኦሮሞ ነጻነት ግንባር መሪዎች ወደ ሀገራቸው ሲመለሱ ደማቅ አቀባበል ለማድረግ የድርጅቱ አባላትና ደጋፊዎች በጎዳናዎች ላይ የሰቀሉትን የድርጅታቸውን ባንዲራ እናወርዳለን በሚሉና መውረድ የለበትም በሚሉ ኃይሎች መካከል የተነሳው አግባብ የለሽ ግጭት ንቅናቄያችን የሚታገልለትና የዴሞክራሲ መርህ የሚጻረር ተግባር ከመሆኑ በላይ በሀገራችን የፈነጠቀውን የመቻቻል ፖለቲካ ከጅምሩ የሚያደበዝዝ በመሆኑ አርበኞች ግንቦት 7 ድርጊቱን በጽኑ እያወገዘ በዚህ ተግባር ላይ የተሰማሩ የንቅናቄያችን አባላትና ደጋፊዎች ቢኖሩ ከዚህ አይነቱ ትርጉም የለሽ ጸረ ዲሞክራሲ የሆነ እንቅስቃሴ በአስቸኳይ እንዲታቀቡም ያሳስባል። አገራችን ኢትዮጵያ ውስጥ የፖለቲካ ልዩነቶች ማስተናገድ የሚችል የፖለቲካ ስርዓት እንገነባለን ስንል የተለያዩ የፖለቲካ ኃይሎች በፖለቲካ አስተሳሰብና በርዕዮተ ዓለም ቢለያዩም በልዩነቶቻቸው ላይ ተከባብረውና የሕዝብን ዳኝነት ተቀብሎ መኖር አለባቸው ማለት ነው። ስለሆነም ከሰሞኑ በአንዳንድ የአዲስ አበባ አካባቢዎች በታዩ ሽኩታዎች ላይ በሁለቱም ጎራዎች የተሳተፉ ኃይሎች ሁሉ እንደ ማህበረሰብ አንድ ላይ ከሚያጠፋን የፖለቲካ አካሄድ ተላቀው እንደ አንድ ሀገር ሕዝብ ጎን ለጎን አብረው የሚቆምና የፖለቲካ ስርዓት በጋራ መገንባት የሚያስችለንን ሁኔታ ፈጥረን የጋራ ሀገራችንን በጋራ እንድንገነባ አርበኞች ግንቦት 7 አገራዊ የአደራ ጥሪ ያስተላልፋል።